በጣም አዘነ ምስኪን፣ ኩርትምትምትም አለ። ጭራሽ ፊቱ ክስክስ አለ ማለት ነው። ከዛ ምን ሁነህ ነው አለው። ዴቭ መጣና እንዴ brother ምንድን ነው እንደዚህ መተከዝ እንደዚህ ማሰብ ምን ሁነህ ነው ሲለው፣ እባክህ ስራ አጥቻለሁኝ በጣም እና ደግሞ ፉንቃዬ እንድትጨናነቅ አልፈልግም። በእርግጥ ምንም አላለችኝም፣ ነገር ግን ፊቷ ላይ ብታይ ሲያስታውቅ እኔን በቃ እኔን እንዳያስታውቅባት በቃ ያላደረገችው ነገር የለም፣ ያልጋበዘች ነገር የለም። ግን በጣም ማዝናለች። እና አንተ ምን አደረክልኝ የጸጋን ጉዳይ ስለው፣ እባክህ ጸጋ በጣም ድብቅ ሰው ነች፣ ምን እንደምልህ እራሱ አላውቅም። ነገር ግን አብሽር bro ምንም ችግር የለውም ሁሉንም ነገርን ያስተካክለዋለሁ፣ እንድታስብ ምንም አልፈልግም አለው ማለት ነው። አንዳንዴ ጓደኛ እንደዚህ ሲሆን በጣም ደስ ይላል። ዴቭና ሶሲ ተለያዩ፣ የእውነት ተለያዩ ማለት ነው። ኧረ አስታራቂ የለም ወይ እያለ ቢዘፍንላትም ራሱ በፍጹም እየተከተለ እየዘፈነላት ነበር፣ ግን አልፈለገችውም ማለት ነው። እና በጣም ተናደደች። ምን ሆነህ ነው? ምን ነው የምትከታተለኝ? ምን ሆነህ ነው የምትከታተለኝ ስትለው እንዴ ስለምወድሽ ስለማፈቅርሽ ነው ሶስዬ፣ ምን ሆነሽ ነው አንቺ ግን በቃ እኔ የግድ ጥይት መጠጣት አለብኝ እንዳንቺን ለማፍቀር? አረ ሶሲ ይደብራል፣ ተይ ተይ ቢላት አይ እኔ አልፈልግህም፣ በቃ አንተ አልጫነህ፣ አንተ እኔን protect አታረገኝም በፍጹም በፍጹም አለችው ማለት ነው። ከዛም በኋላ ትሰምኛለሽ ሶሲ፣ እንደውም እኔ ከዚህ በኋላ አልፈልግሽም፣ ምክንያቱም አንቺ ያለሽው በፊልም ዓለም ውስጥ ነው እንጂ በየትም አይደለም። ሲቀጥል እኔ ሲጀመር እኔ ላንቺ የምገባሽ ወንድ አይደለሁም፣ እሺ እኔ በዛብሻለሁኝ ብሏት ጥሏት ሄደ ማለት ነው። ከዚህ በኋላ በሚሄድበትም የትም እንዳይሽ አልፈልግም፣ እንደውም ድምፅሽን ሁሉ ራሱ መስማት አልፈልግም፣ በቃ በቅቶኛል ከዚህ በኋላ ሶሲ ብሏት ትቷት ሄደ ማለት ነው። ወይኔ ጉዴ! እኔ እኮ እንደ ማለት ያልነበረም ዲቭ በቃ ትቶኝ ሄደ፣ በቃ ትቶኝ ሄደ እያለች እንግዲህ ሶሲ በጣም አለቀሰች ማለት ነው። ከዛም በኋላ ጓደኛዋ ጋር እንግዲህ ደውላ ፒያሬ ጋር ተገናኙ ማለት ነው። ከዛ የተፈጠረውን ሁሉ ስትነግራት ሳቀች። እንዴት እንደዚህ ትስቂያለሽ አለቻት ማለት ነው። ምን ላድርግ ብለሽ ነው ሶሲ? አንቺ እኮ ሲጀመር ዲቭን ጥይት ካልጠጣህ ማለት አስበሽዋል ቢሞትብሽ ስትላት፣ አይ እኔ እኮ እንድሞት ፈልጌ አይደለም ነገር ግን አለች። ቢሆንም አንቺ በቃ እዛ ፊልም የምታየውን ሁሉ እንደ ፊልም እንዲሆንልሽ ጀግና ምናምን ፊልም ውስጥ ያየሽውን ነው እንጂ ፊልም ደግሞ የዛኛው ዓለም ነጸብራቅ ነው እንጂ የዚህ ዓለም አይደለም የኔ ውድ። ስለዚህ ራስሽን ማስተካከል አለብሽ። እንዴ ምን ነው ሚኮ ራሱ ከኛ ጋር ነበር እንዴ? ግን አስቢው እስኪ ቢያንስ እኔ በእሱ ጉዳይ አይደለም የተጣላሁት እና እኔ በዛችኛ የተወልጅ ጉዳይ ነው እንጂ የተጣላሁት በፍጹም በእሷ ጉዳይ አይደለም የተጣላሁት። ስለዚህ አንቺም ቢሆን ወደ ራስሽ ብትመለሽ እና ሁሉንም ነገር ብታስተካክይ ይቅርታ ብትጠይቂው ነው አለቻት። ከዛም በኋላ ምንድን ነው ይቅርታ የምጠይቀው? እንዴት ሆኜ ነው? እንዴት አድርጌ ነው ስትል፣ እንደዛ ከሆነ መጀመሪያ ከፊልም ዓለም ውስጥ ውጪና ከዛም በኋላ ይቅርታ ጠይቂው፣ ከዛ እሱ እመኚ ይቅር ይልሻል አለቻት ማለት ነው። ይሳካል ብለሽ ነው? በደንብ ይሳካል፣ አይዞሽ አለቻት ማለት ነው። በሌላ በኩል ዘሌ እንግዲህ ለሁሉም ማር አምጥቶላቸዋል። ለነ ቤዛ፣ ለነ ያሬዶ፣ ለሁሉም ማለት ነው። እና ከቹቻ ጋር ደግሞ ተገናኙ። ቀስቴም ነበረ። ከዛም በኋላ እንዴ አንተ ማነህ ሲለው ይህ ቀስቴ ባል ነው አለው፣ ያኛው ጓደኛው ማለት ነው። አረረረ ጎንበስ ብለህ ነበራ ጋቢ ይዘህ ምናምን፣ እኔ እኮ ወንድሟ ነኝ አለ ዘሌ ማለት ነው። ከዛም በኋላ አመሰግናለሁ አለችውና ኦ እኔ በጣም ደብሮኛል አለ። እንዴ ለምን ደበረ ዘሌ? ኦ yeah ማለት ነበረብሽ አላት ማለት ነው። ከዛም በኋላ ተቀበለችውና ኦ ላላላ ብላ ተቀብላ አመሰገነችው ማለት ነው። እና ዘሌና እንግዲህ ጓደኛው ዲቭ እያወሩ ነበር ማለት ነው። እና አንተ እንዴት ምን አደረግክ ገጠር ሲለው እባክህ እኔ እነ ፍቅር አዲስን እነ አዲስ ፍቅር እስከ መቃብርን እሱን እየተረኩኝ ነበር ብታይ ግን ከዛች ከፍቅር አዲስ ውስጥ ፍቅር ይዞኝ ነበር እያለ እያወራ ነበረ ማለት ነው። እና በጣም ቀስቴ በጣም ተገረመ። እኔ አየህ ምን አይነት ሰው ሁሉ እንደሚወደኝ፣ ሰው ሁሉ እኔ እንደሚወደኝ አየህ ግን አለችው ማለት ነው። እንዴ በጣም ነው ያየሁት፣ በጣም ነው ያየሁት አለ ቀስቴ ማለት ነው። እና በጣም ነው ደስ ያለው ቀስቴ ይህን ያህል እንደዚህ በጓደኞቿ ተወዳጅ ልጅ ማፍቀር አስቡት እስኪ ማለት ነው። የእውነት በጣም ደስ ይላል። በሌላ በኩል እንግዲህ ሄለንን ሄለን ሳማት ማለት ነው አቡሻ እና ወይም መንቱ እንግዲህ ሁለት ስም ነው ያለው እና ከጸጋ ጋር ተገናኝቶ ነበረ። እስኪ ስላለፈው ነገር ስለተፈጠረው ነገር በሙሉ ንገሪኝ እና ባለፈው ቤዛንና ቹቻ ተጣሉ ብለሽ ነበረ። አንቺ ደግሞ ሄለንን ለያሬዶ አደረግሽ፣ ግን ያሬድ እንዴት ነው ያፈቅራታል ጸጋን ስትል አይ እንደዛ አይደለም አያፈቅራትም፣ ነገር ግን እና አልሃለሁኝ በቃ የሆነ አንድ ቀስት የሚባል ልጅ ነበረ። ስለሱ ግን ተወው በቃ የሆነ መረጃ ይዤበታለሁ ስትል ምንድን ነው መረጃ? ሰው መግደል ምናምን ነው እንዴ አላት። አረ እንደዛ አይደለም ሰው መግደል ምናምን ሳይሆን ግን ሰው ሲያግት እሱ መረጃ አለኝ እኔ ላይ አለችው ማለት ነው። በቃ አንቺ ግን ምን አይነት መርፌ ግንጥ የሆንሽ ሴት ነሽ፣ በቃ ምንም አይወጣሽም። ቆይ እሰራልሻለሁ፣ እኔ አቡሻ አይደለሁም አለ ማለት ነው። እና ከዛ ሄለን ጋር ደወለና ሄሉ እንዴት ነሽ ደህና ነሽ ወይ ሲላት ደህና ነኝ በጣም ናፍቀሽኛል ስትል ምን ማለት ነው? ኧረ ጸጋ አለችው ማለት ነው። እንዴ ማለት ጸጋ ምንድን አለችሽ? ከእሷ ጋር እኮ ምንም አይነት ግንኙነት የለኝም። እሷ ግን እንደዛ አይደለም የምታስበው፣ ምክንያቱም ፍቅር ይዟታል አለች። ሰው በ8 ቀን ውስጥ ፍቅር ይዘዋል እንዴ? አረ ሄሉ እኔ በቃ እሷ ጋር የሆነ ሰዓት ተገናኘን ሀያ ሀያል፣ ነገር ግን አንቺን አንድ ቀን ሳይሽ በቃ ከአንቺ ነው እኔ የተሳብኩትና መገናኘት አለብን፣ ብንገናኝ ምን ይመስልሻል ሲላት እሺ በቃ አለችው ማለት ነው። እሷም ተመችቷታል። እሺ እኔ እኮ ግን ፍቅረኛ አለኝ አለችው ሄለን ማለት ነው። Okay ፍቅረኛ አለሽ አለና ጉንጯን ሳመና ለማንኛውም ፍቅረኛሽ ምን ያደርግሻል እስኪ ንገሪኝ፣ ይደውልልሻል? Protect ያደርግሻል? መዝናኛ ቦታ ትሄዳላችሁ? ላንቺ ምን ያስባል እስኪ ንገሪኝ ብሏት ስሟት ሄደ ማለት ነው። ከዛም በኋላ ሄለን ወደ ራሷ ተመለሰች። ነገር ግን ከያሬድ ምንድን ነው ያዘኝ እልክ ከቤዛ ጋር ስለተጣላሁ እልክ ነው ወይስ ደግሞ ፍቅር? ምክንያቱም አንድ ቀን ያሬድ ደውሎልኝ ለእኔ አያውቅም በፍጹም። ምን ትበያለሽ ምን ትጠጫለሽ ብሎኝም አያውቅም። አንድ ነገር ልንገርሽ አላት ደግሞ መንቱ። እንደውም ያለችኝ ጸጋ ያሬዶ ስላመማት ነው እንጂ አብሯት የሆነው በፍጹም አላፈቅራትም ብሎኛል ብላ ነግራኛለች ለእኔ ሲል እንደውም እንገናኛለን እንደውም መገናኘት አለብን አለች ማለት ነው። በቃ ይች ልጅ ለመንገደኛው ሁሉ ነው እንዴ የምታወራው? ቆይ እሰራላታለሁ እያለች ሄለን ከተኛችበት እየነቃች ትመስላለች ማለት ነው። ምክንያቱም የጸጋን ተንኮልና ሸር በእርግጠኝነት አቡሻ ወይም መንቱ የሚያወጣው ይመስለኛል ማለት ነው ሁሉንም ነገር። በሌላ በኩል እንግዲህ ቤዛ ለያሬዶ ልደውልለት ወይ አልደውልለት ወይ እያለች በሀሳብ ውስጥ ነበረች ማለት ነው። ከዛ በቃ በሰላም ገባ ወይ ልበል ልደውልለት ስትል ስልኳን ስትኮረኩር ደወለላት ማለት ነው ያሬድ። እሺ እንዴት ነህ ደህና ነህ ወይ ስትለው ደህና ነኝ ብሏት ሰላም መግባቷን ሰላም እንደገባሽ ለማስታወስ ነው ምናምን ለመጠየቅ ነው ብሏት ሰላም ገብቻለሁ አለችው። ከዛም በኋላ ኪራ ጋር ሂዳ ባለሱቁ ጋር እንግዲህ ዊ ባለሱቅ አለችው፣ እኔ ምልሽ ስሜ ኪራ ነው ወይም ክሩቤል በይኝ ሲላት፣ እሺ ኪራ ደብዳቤ ነበረ እንዴ አላት አለችው ማለት ነው። No አረ የለም ደብዳቤ፣ ነገር ግን ከኔ ጋር ትንሽ መዛግ ትፈልጊያለሽ አላት። ምን ማለት ነው አለ አይደል እያለ አንተ ስነ ስርዓት ያዝ። ቆይ ደብዳቤውን ግን ማን ነው የሚሰጥህ? በእናትህ ንገረኝ አለችው። የሆነ ልጅ ነው ባክሽ ግን አለ አይደል ምናምን እያለ ለመቀለድ ምናምን እንትን ሲል እባክህ አትቀልድ፣ ለማንኛውም ሄድኩ አለችው ኪራ አለችው ማለት ነው። እሺ ቤዛ ከዛ ቤዛ ከሄደች በኋላ ወይኔ ያሬዶ ተበላ ከዚች ልጅ በቃ ፍቅር ይዞኛል መሰለኝ እየለመድኳት ነው እያለ እንግዲህ ኪራ ወደ ሱቁ ገባ ማለት ነው። ከዛም በኋላ ያሬዶ መጣና እኔ ምልህ ቤዛ መታ ነበር አለ። ደብዳቤ ነበረኝ ሆ እሷ መታ ደብዳቤ አንተ መታ ደብዳቤ ነገር ግን እሷ መታ ነበር ደብዳቤም ጠይቃኝ ነበር ሲለው ኦ በቃ ደስ ሲል ምናምን አለ። ምን ተፈጠረ? በቃ እያፈቀረች ነው ማለት ነው እያለ እንትን መዝለል ብቻ ነው የቀረው ማለት ነው። እኔ የምልህ ግን ትንሽ ሳዘጋ ቆየሁ አለ። ምን ማለት ነው ማዛግ ማዛግ አለው አለ አይደል ትንሽ ማዛግ ሲለው ከዛም በኋላ ነገርኩ እንዳላንኮላሽ አለ። እንዴ ኧረ ስነ ስርዓት ኧረ እኔ በፍጹም ድርሽ አለልም ብለው እንግዲህ የእውነት ኪራ ያስቃል ማለት ነው። ኧረ እናቴ ሱቄን ብሸጥ ይሻለኛል እያለ እንትን አለው። ከዛም በኋላ ቤዛን ለማግኘት ምክንያት እንትን አለ ፈለገ። እየሄደችበት እንግዲህ ቤዛ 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 እላለሁ ብሎ ዘወር ስትል አውቆ ሄዶ ውድቅ አለ ማለት ነው። ከዛም በኋላ ወይኔ ጉዴ ወይኔ ጉዴ ያሬዶ ያያ ያያ ምን ላድርግ ሐኪም ቤት ይዤህ ልሂድ? አረ ተሸከሚኝና እዛ እዳራ ያድርገኝ አላም ማለት ነው። ከዛም በኋላ ምን ይሻልሃል? እንደው ምን ባደርግህ ነው የሚሻለው?
የምታደርግኝማ አለ አይደለ? ምን ማለት ነው? ይሁን እንከፍ ነገር እንከፍ ነገር በልና እንሂድ ብላ አዳራይ ቁጭ አደረገችው ማለት ነው። የእለት ደስ ሲሉ ግን የነዛ ፍቅር። ከዛ አሸችለት ምናምን፣ ይሄ ነው ያሬዶ፣ በቃ ይሄ ነው ያሬዶ እያለ የእውነት ምስጥ ብሏል ማለት ነው። በሌላ በኩል እንግዲህ ቡቼራ ስልክ ገዝተውለት አቡሻ እነ ሚኮ ሁሉም ስልክ እነ ገዝተውለት በጣም ደስ ብሎታል ማለት ነው። ከዛ ቀስቴ ግን ያ ልጅ ያ ጠፍቷል። እኔ በቃ ይሄ ልጅ ምን ሆኖ ነው ሊያሳብደኝ ነው? አሁንማ ጠፋ ሲል እንዴ ዛሬ እኮ ስልክ ተገዝቶለት ምናምን ደስ ብሎታል። እንዴ ተገዛለት? እንደውም መጀመሪያ ላንተ ነው የሚደውልለት ሲል ነበረ ምናምን አለው ማለት ነው። ከዛም በኋላ እሱ እንግዲህ ሶሲ ጋር ሄዶ እንትና ጋር ሄዶ ነው ማለት ነው፣ ራችን ጋር ሄዶ ነው። ከዛም በኋላ እኔ የምልሽ ፒያር አላት። ወይዬ ቆይ ግን ለም አንቺ የመጀመሪያ ጊዜ ስልክ ሲደውል ሲገዢ የሚደውልልሽ የለም ነበር እንዴ እያለ እየቀለዳት ነበር። በቃ እኔ ልደውልልህ አለችው። እልቅስ ሚኮ ማግባቱ አይቀርም ያው አንቺም እምቢ አልሽው ምን ማለት ነው አለ አይደል? አንቺም እንግዲህ አልፈልግህም አልሽው እኮ ጨከንሽበት። እሷ ያችኛይቱ ልጅ አይፈልጋት በእኔ ምክንያት ነው እንጂ እዛ ጣጣ ውስጥ የገባው፣ አንቺ ግን አልፈልግህም ስላልሽው እና ቁሞ ይቅርልሽ ያርጅልሽ እያለ ልክ ልኳን ነገራት ማለት ነው። ከዛም በኋላ ትቷት ወደዛ ሄደ። ለአንቺ እንደዚህ ነው፣ ምክንያቱም በፍቅር ካልገባሽ እንደዚህ ልክ ልክሽን እየነገርኩኝ ቀጥታ ወደ ጓደኛዬ ትሄጃለሽ እያለ እንግዲህ እየነገራት ነው ማለት ነው። እና በጣም እንትን ብሏል። ያሬዱ ደግሞ ኃላፊነት አለብኝ አንቺን የመንከባከብ፣ አንቺን በሰላም ገባሽ ወይ ወጣሽ ወይ በማለት እያለ ቤዛን በጣም እያሽኮረመማትና ፍቅር እየሰጣት ይገኛሉ። እስኪ ውዶቼ የእውነት ፍቅርን ይሄ ቤዛና ያሬዱ አንድ መሆን አለባቸው። ይበቃል እንዴ ጭቅጭቃቸው ምናምን። በእርግጥ የእውነት የድሮን ትዝታ ያስታውሰናል ማለት ነው። እና የጸጋ ጉር ደግሞ እንግዲህ በቅርቡ መንቱ ያጋልጠዋል ብዬ አስባለሁ ማለት ነው። ምክንያቱም ከያሬድ አሁን ምንድን ነው የያዛት ፍቅር ነው እልክ ነው እያለች እያወቀች ስለሆነ ልክ ከመንቱ ፍቅር እንደያዛት ሄለን ጉዱን ታወጣዋለች፣ የሁሉንም ጉድ ማለት ነው። ከዛ በኋላ እንትን ይላል እውነት ዘሌ ሳይቀር አንቺና ቤዛ በመጣላቻችሁ በጣም አዝኛለሁ እያለ ነበር ቹቻን ማለት ነው። ምን ታደርገዋለህ? ያች ጸጋ ናት አይደል? እኔ ያች ልጅ ድሮም አልወዳትም ነበረ፣ ግን አይዞሽ ሁሉም ነገር በቅርቡ ይስተካከላል እያለ ነበር። ቀስቴ ሳይቀር በጣም ተገርሟል። ቆይች ልጅ ግን ሁሉም ቦታ ነው እንዴ መርዟን የረጨችው እያለ በጣም ተናዷል ማለት ነው። አብሻ እንግዲህ ከሄሉ በጣም ፍንቅቅ ያለ ፍቅር ይዟታል ማለት ፍቅር ይዞታል፣ እሷም ይዟታል። ምክንያቱም ጉንጯን ከሳማት በኋላ የምታስታውሰው እሱን ነው፣ ደስ ይላታል ምናምን። ወይኔ እየተሳሳትኩ ነው እንዴ ግን ጸጋስ እያለች እያሰበች ነው ማለት ነው። እና ውዶቼ የዛሬው አፍላ ፍቅር ይህንን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱ። ሀገራችንን ሰላም ያድርግ።